አበባዬ ሆይ።
አበባውን ማየት ባልገረመ፣ ሰሪውን የሚያይ ከጠፋ ግን ከረመ።
አረ ዮኒ ለምለም በለኝ። አበባዬ ሆይ እኮ ነው ያልኩት። አበባዬ ሆይ፣ አበባዬ ሆይ።
እኔም እኮ እያልኩሽ ያለሁት አበባውን ማየት ባልከፋ ነው። አየሁት እኮ አበባውን፣ ውበት ሰጪውን ግን አይተነዋል። የአበቦቹን አሳማሪ ተመልክተነዋል።
አበባዬ ሆይ ለምለም፣ አበባየሽ ሆይ ለምለም ከዓመት እስከ ዓመት 2011ም 2010ም 2009ም ሁልጊዜ ስንለው የኖርነው የአዲስ ዓመት የምስራች የማብሰሪያ ዜማችን ነው። በእውኑ አበባውን ሰሪውን ተመልክተነዋልን?
አበባዬ ሆይ አበባዬ ሆይ ለምለም ለምለም ሲባል ብሩህ ተስፋን የሚያመለክት አዲስ ዘመን አዲስ ዓመት የመምጣቱን የምስራች የሚናገር ዜማ እንደሆነ በሁላችን ዘንድ የታወቀ እውነት ነው።
እውነት ነው። ታዲያ አበቦቹ እንደዚህ ካማሩ፣ አበቦቹ እንደዚህ ውብ ከሆኑ፣ ይህንን ተስፋ የሚያበስሩ ከሆኑ ወደ ሰሪው ተመልክተን ይህንን ማሳመር የሚችል አንድ እንዳለ እርሱም እግዚአብሔር እንደሆነ እያስተዋልን ነው ወይ ለማለት ዛሬ አበባዬ ሆይ እያልን ጀምረናል። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ይሄ ከቃለ ዓዋዲ መንፈሳዊ ቴሌቪዥን የሚተላለፍላችሁ ልዩ የበዓል መርሃ ግብራችን ነው። እንኳን ለአዲሱ ዓመት በሰላም አደረሳችሁ።
ያለፈውን 2011 ዓመተ ምህረትን ጨርሰን 2012 ዓመተ ምህረትን ተቀበልን።
እግዚአብሔር ይመስገን። ያለፈው እንደዚህ አልፏል። ደግሞ 2012ን በአዲስ ተስፋ በጥሩ ምኞት ከእግዚአብሔር ጋር ለእግዚአብሔር አሳልፈን ሰጥተን በጥሩ ሁኔታ ለመጀመር አንድ ብለናል። በእርግጥ ዘመን አዲስ ያደርጋል።
ዘመን ይቀይራል።
ዘመን ሰዎችን ማስተካከል ይችላል።
ዘመን ማንነትን መለወጥ ይችላል።
በጭራሽ መቀየር የሚችል አንድ አለ። ስሙ ኢየሱስ ይባላል።
አሜን።
አሜን። እግዚአብሔር ይመስገን። የተወደዳችሁ ተመልካቾቻችን እንግዲህ ለዛሬ ለአዲስ ዓመት አብረን ቆይታ እናደርጋለን። አዲስ ዓመት ላይ ምን አቅዳችኋል? ዮኒ ምን አቅዳል?
አዲስ ዓመት ላይ እንግዲህ ብዙ የሚታቀዱ ነገሮች አሉ። እኔ በግሌ ያሰብኳቸው ያቀድኳቸው የራሴ ፕሮግራሞች አሉ። እንግዲህ በአዲስ ዓመት አዲስ ሕይወት የመጀመር፣ አዲስ ማንነትን የመያዝ
በሚዲያ ላለመናገር ይመስላል ለራሴ ያቀድ የተለያዩ እቅዶች አሉኝ።
አዎ፣ አንዳንድ ሚዲያ ላይ የማይወጡ ጉዳዮች ይኖራሉ። በእርግጥ ነገር ግን አንድ የታቀደ ትልቅ እቅድ አለ፣ እግዚአብሔርን መምሰል።
እግዚአብሔርን መምሰል። ኧረ በጣም ነው የሚያምረው። ትልቅ እቅድ ነው። እግዚአብሔር ይመስገን። እኛ ስለ እቅድ ስናወራ የእግዚአብሔር አብ የዘላለም እቅድ መሆናችንን በልባችን ላይ ተጽፎ ያለ እውነት ነው። የአብ የዘላለም ሀሳቡ፣ የዘላለም እቅዱ፣ የዘላለም ዓላማው ነን እኛ። ስለዚህ የአብ የዘላለም ሀሳብና እቅድ የሆነ አዲስ ፍጥረት የሆነ ሰው ደግሞ ያለ እቅድ አይኖርም። እቅድ ይኖረዋል። እና ትልቁ እቅዳችን ክርስቶስን መምሰል ነው።
ክርስቶስን ወደ መምሰል ማደግ የክርስቲያን ትልቁ እቅዱ ነው። የተወደዳችሁ ተመልካቾቻችን፣ እናንተስ በአዲሱ ዓመት በሚመጣው እግዚአብሔር በሰጠን በአዲስ ዘመን እግዚአብሔርን ለመምሰል ምን ያህል እቅድ አስቀምጣችኋል?
ከሚያምረው ከእጁ ስራ፣ ከእንደዚህ ከአበቦቹ ከሚያምሩት ከጀርባችን ከምታዩት ከሚያምረው ፍጥረት ከሰማዩ ደግሞም እኛን ውብ አድርጎ እንደዚህ እንደሰራን ከኛም እኛን የሰራ ይሄ እግዚአብሔር ደግሞ እንዴት ያምራል፣ እንዴት አይነት ነው። አበባዬ ሆይ አበባየሽ ሆይ ስንል በየጊዜው አበባየሽ ይሄ የምስራች ዜማው ሲሰማ ሰሪውን እንድናይ እለት እለት የሰራንን እንድንመለከት፣ አበባ ያብብና ከዛ ያፈራል አይደለ? የሆነ ጊዜ እና አበባዬ ሆይ እያልን በአመት በአመት አበባን የምንጠብቅ ሰዎች አይደለንም። አዲስ ዓመት የሆነልን እኛ ክርስቲያኖች አበባዬ ሆይ ከሚለው አልፈን ፍሬ ደግሞ አለ አይደል? ስለዚህ በየአመቱ አበባዬ ሆይ ብቻ የህፃናት ጨዋታ የልጆችን ጨዋታ እያቀነቀንን አንኖርም። ፍሬ ሊታይብን ይገባል። ፍሬውስ?
ፍሬው ደግሞ መንፈስ ቅዱስ በውስጣችን እንድናፈራ እየሰጠን ፍቅር፣ በጎነት፣ የውሃት፣ መልካምነት፣ እግዚአብሔርን መምሰል፣ ጽድቅና ቅድስና፣ ቸርነት የመሳሰሉት ናቸው።
ቸርነት፣
በገላትያ መልእክት ምዕራፍ 5 ከቁጥር 23 ጀምሮ ተጽፎ እንደምናገኘው።
ታዲያ እነኚህን የመንፈስ ፍሬዎችን እያፈራን በመልካም በቅድስና አዲስ ዓመታችንን እንድንኖር አበባዬ ሆይ የሚለውን ዜማ የምስራች ስትሰሙ ጆሮአችሁ ላይ ሰሪው ትዝ እንዲላችሁ ደግሞም ከዛ ባለፈ ስለ ፍሬ እንድታስቡ አበባ ካበበ ማፍራት አለበት። አበባዬ ሆይ እያልን ሁልጊዜ ፍሬ የማይኖርብን ከሆነ ከዜማ ላያልፍ ይችላል እና ከአበባው አልፎ ሰሪውን
እግዚአብሔርን መመልከት፣ ዘመንን በዘመን የሚተካ፣ ዘመንን የሚለውጥ፣ ጊዜያትን የሚያፈራርቅ እግዚአብሔር በሰማያት እንዳለ፣ እግዚአብሔር ደግሞ በምድር ለሰው ልጆች ያዘጋጀው መልካም በረከት እንዳለ ለመመልከትም ደግሞ አዲስ እድል፣ አዲስ ጊዜ ተሰጥቶናል።
2011 ላይ ያቀድናቸው እቅዶች ይኖራሉ፣ ያልተሳኩ ደግሞም የተሳኩ። በአዲስ መንፈስ ለመነሳት አዲሱን ለብሶ ነው መነሳት የሚቻለው። የተወደዳችሁ ተመልካቾቻችን እንግዲህ ከኛ ጋር ቆይታ አድርጉ። በያላችሁበት መልካም በዓል ይሁንላችሁ። አዲስ ዓመትን በተለያየ መንገድ ቤታችሁ እያከበራችሁ ያላችሁ ቃለ ዓዋዲ መንፈሳዊ ቴሌቪዥን የምትከታተሉ ተመልካቾቻችን በሙሉ በድጋሚ እንላለን እንኳን አደረሳችሁ። ከአበባ ጋር በተያያዘ ዮኒ፣ ከተማ ውስጥ አበባዮሽ ሲባል በየቤቱ እየተዞረ አበባዮሽ ይባላል። እኔ ሰንበት ትምህርት ቤት በደንብ ብያለሁ። እናንተ ወያውዬ ነበር የምትሉት።
እሱ ለቡሄ።
ለቡሄ እና አበባዮሽ ሲባል ይሄ ገጠር ላይ ወይም ደግሞ ከከተማ ወጣ ብሎ የምታገኘው አበባ ነው አደይ አበባ። አሁን እንደውም ብዙ የለም ይመስለኛል። ከመስከረም 10 በኋላ ይመስለኛል በደንብ አደይ አበባ የሚኖረው። እኛ በአጋጣሚ እንዴት እንዳገኘናት። ስለዚህ ከተማ አካባቢ አደይ አበባ ለአዲስ ዓመት አልፎ አልፎ ከተለያዩ ገጠሮች ስለሚመጣ ሊኖር ይችላል። ግን ከተማ ውስጥ አበባ ይሳላል እና አበባ ዞራ ታውቃለህ?
አበባ አዙሬ አላውቅም፣ ግን አንድ ታሪክ ነበረኝ። ታሪክ ነው የሚባለው።
በለው፣ እንዴት እንደሆነ ስነግረኝ ነው የማውቀው።
አበባ አባቴ ይስልልኝና እኔ አልችልም መሳል ልጅ ሆኜ፣ አሁንም አልችልም በነገራችን ላይ፣ እና ይስልልኝና ስጦታ ይሰጠኝና ወዳጆች አሉት፣ የሆኑ ቤተሰብ አሉት እና እነርሱ ጋር ብቻ አንድ ቤት ነው የምንሄደው። ለእኔም ለታናሽ ለታላቅ እህቴም ያስይዘናል። ሁለታችንም እንሄዳለን። ያን አበባ እንሰጥና እንኳን አደረሳችሁ ብለን አበባ እንሰጣቸው እንደነበር አስታውሳለሁ። እና አበባ በመስጠታችን ውስጥ መልካም ምኞት፣ በጎ ምኞት እንዳለበት፣ በዛ ላይ ደግሞ ህፃናት ናቸው አበባ የሚሰጡት። ከህፃናት አንደበት ደግሞ መልካም ምኞትና በጎ ምኞት ሲገለጥ በጣም መልካም ነው። ይህን ታሪክ አስታውሰዋለሁ።
በጣም ደስ ይላል። እኔ ብዙ ቦታ እየሄድኩኝ አበባ ሸጫለሁ። ሰፈር ውስጥ ሸጫለሁ ነው ያው ብር ይሰጡናል ብዬ ነው። ወረቀት እንስላለን። ከቀድመን በቀለም ብጥብጥ ስናደርግ እጃችን በቃ በቀለም ብልሽትሽት ብሎ፣ ከዛ የዞርን በጠዋት ተነስተን መጀመሪያ አበባ ሸጠን ከዛም በኋላ ነው የሰንበት ትምህርት ቤት አበባዮሽ የምንዞረው። እና አበባ ከተማ ውስጥ ያለው በስዕሉ ነው ማለት ነው። እዚህ አንድ ህፃን እንጋብዝና አንድ ልጅ አበባ ይስልልናል። አንዱ ዮኒ ነው። አበባ አብረው ይስሉና እስቲ ወይ ያዞሩ እንደሆነ እናያለን። የተወደዳችሁ ተመልካቾቻችን ከኛ ጋር ቆይታ አድርጉ። መልካም ጊዜ፣ የተወደደ ጊዜ። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ይህ በየቤታችሁ ናችሁ የምትከታተሉት ከቃለ ዓዋዲ መንፈሳዊ ቴሌቪዥን የሚተላለፍላችሁ ልዩ የአዲስ ዓመት መርሃ ግብራችን ነው። በድጋሚ በያላችሁበት እንኳን ለአዲሱ ዓመት አደረሳችሁ። እዚህ ዮኒና መላኩ አበባ እየሳሉ ነውና።
የዮኒ አበባ ይሄ ነው። የመላኩ አበባ ደግሞ ይሄ ነው። 2012 ይላል። እሺ አሳያችኋለሁ። ይሄ እሱ ነው። ይሄ የዮኒ ነው። እንግዲህ አበባ ይመስላል። አበባ ይመስላል። አበባ ይመስላል።
አዎ በደንብ አበባ ብዬ ጽፌበታለሁ ከስሩና ይለያል።
ይመስላል። ዮኒ አበባ እንደማይመስል ለማስታወቅ አበባ ብሎ ከስር ጽፎበታል። የመንገድ ላይ መብራት ነው የሚመስለው እንደውም እንደዚህ። ሲቀጥል አበባ ተብሎ ከስር ተጽፎበታልና ይሄ እንደማይገልጠው ሲያስታውቅ ነው። መላኩ እናመሰግናለን። አሁን መላኩ ሊሸጥ አበባ ሊሸጥ ሊሄድ ነው። የት ነው የምትወስደው አሁን? ሰው ቤት፣ ሰዎች ቤት። ከዛ ምን ይሰጠዋል እነሱ?
እነሱ ብር ነው የሚሰጡት።
ብር ነው የሚሰጡ። ሄደህ ምንድን ነው የምትላቸው?
እንኳን አደረሳችሁ ብዬ እሰጣቸዋለሁ።
እንኳን አደረሳችሁ ብለህ ትሰጣቸዋለህ። እጅህ በቀለም በጣም አይተኸዋል። እስቲ አሳያቸው ለተመልካቾች። እጅህ በቀለም ከስር ያሉት አበቦች እንደዛ ናቸው። ይሄ እንኳን በማርከር ነው እንትን ያልከው እና በቀለም እጅህ ተበላሽቷል። አሁን ሄደህ ታጥበህ ከዛም በኋላ ልብስ ቀይረህ ለእነሱ አበባ ልትሰጥ ትሄዳለህ። ስለዚህ እኛ ደግሞ አንተን እንኳን አደረሰህ እንበልህ።
እንኳን አብሮ አደረሰ።
እንኳን አደረሰህ፣ እንኳን አብሮ አደረሰህ። እግዚአብሔር ይባርክህ። የተወደዳችሁ ተመልካቾቻችን አሁን በድጋሜ እንኳን አደረሳችሁ፣ እንኳን ለዚህ ቀን አበቃችሁ። ዘመንን በዘመን የሚተካ እግዚአብሔር ጊዜን የሚሰጥ ጌታ ስሙ ይባረክ። ዮኒ ሳለው አበባ ይኸውና እና ከስር አበባ ተብሎ ተጽፎበታል። አበባ መሆኑን ስለማያስታውቅ አበባ ብለህ ደግፈኸዋል ከስር ማለት ነው። ለማንኛውም ይሄንን ስናይ ምንድነው እኔ ትዝ ያለኝ ወይም ያስታወስኩት ነገር፣ እንደሚታወቀው አንድ ክርስቲያን ክርስቲያን ለመባል ክርስቶስን መምሰል አለበት። ሲታይ ሳይናገር ምንም ነገር በቃ ታይቶ ብቻ ኢየሱስን መምሰሉ የኢየሱስ መሆኑ ማስታወቅ አለበት። ያለበለዚያ እርሱ ድኛለሁ ወይም አዲስ ፍጥረት ሆኛለሁ፣ አዲሱን ለብሻለሁ ሊል የሚያስችል ነገር አለው ለማለት ትቸገራለህ። ከዚህ የተነሳ አንዳንድ ሰዎች በንግግር ሊደብቁት ይፈልጋሉ። ከስር አበባ ብለን እንደጻፍከው ኢየሱስን አልመስል ስንል በሆነ ነገር ልንደግፈው እንፈልጋለን። በንግግራችን ልንሸፍነው እንፈልጋለን።
ህይወታችን ታይቶ በህይወታችን ተመስክሮ ሳይሆን በአንደበታችን አድበስብሰን የምናልፈው ማንነት ማለት ነው። ይሄ ደግሞ ትክክለኛ ክርስቲያናዊነት ሳይሆን አስመሳይነት ነው።
ስለዚህ ተጽፎ በጽሁፍ ሳይደገፍ፣ በሆነ ነገር በሆነ ንግግር ሳይደገፍ፣ ገንዘብ እየሰጠህ በገንዘብ ሳትደግፍ የሆነ የውስጥ ትክክለኛ ክርስቲያንነት ከልብ ሲያስታውቅ እንደዚያ ይሆናልና ደስ ይላል። በቃ ከስር ምንም ነገር ሳንጽፍበት ኢየሱስን መስለን ስናስታውቅ ህይወታችን እንደዚህ ሰዎችን ገና አይተው እኛ የኢየሱስ መሆናችንን እንዲያውቁ እንደዚህ አበባ አበባ የሚል ከስር ሳይጻፍበት የጌታ መሆናችን ታይቶ ብቻ እንዲሁ እንዲያስታውቅ።
በብርታት አለ በግርማ በክብር በላይ በራማ ከቋንቋ በላይ ነህና ይድረስ ምስጋና።
እንኳን አደረሰዎት አቦ።
እንኳን አብሮ አደረሰን።
እግዚአብሔር ይመስገን። እንግዲህ አዲስ ዓመት እየመጣ ነው። ለአዲስ ዓመትን እርስዎ እንዴት ይቀበሉታል?
ደስ እያለን።
እርስዎ የእንኳን አደረሶት መልእክት ማስተላለፍ ከፈለጉ እድሉን ልስጦትና እንኳን አደረሳችሁ ይበሉ።
እንኳን አብሮ ያደረሰን ነው የምንለው።
ለተመልካቾቻችን እንኳን አደረሳችሁ፣ እንኳን እግዚአብሔር ይሄንን ዘመን አሸጋገረን ማለት ይችላሉ።
በኦሮምኛ ወይስ
በኦሮምኛም በአማርኛም።
ደስ ይለናል።
Bara nageenya bara gadiitiin baga isiniin gahe. Fuuldurattis ayyaana waggaa wajjin takaafalu nu haa godhu.
አሜን። እግዚአብሔር ያክብርልን። መልካም በዓል ይሁንልዎት። እሺ፣ እሺ።
እንግዲህ የተለያዩ ፕሮግራሞችን ይዘን ከእናንተ ጋር ቆይታ እያደረግን እንገኛለን። ጌታ መንፈስ ቅዱስ እየተናገራችሁ፣ እየመከራችሁ፣ እያስተማራችሁ እንደሆነም ተስፋችን ነው። እንግዲህ ደግሞ አሁን ተጨማሪ የምናወራቸው ነገር ይኖረናል።
ሁለት በሮች ጋር ነው የተቀመጥነው። ፍቅርዬ፣ ለምን እንደተቀመጥን አልገባኝም።
ለምን እንደተቀመጥ ሳታውቅ ተቀምጠሃል።
አዎ፣ እኔ አንድ በር ነው አማውቀው፣ አንድ በር አውቃለሁ። እና ከሁለት በር በስተጀርባ አድርገን የተቀመጥንበት ምክንያት ምናልባት ማብራሪያ አንቺ ጋር ካለ።
አዎ፣ ሁላችንም የምናውቀው ስለ አንዱ በር ነው። ምክንያቱም ሰማይ የገባንበት አንዱ በር ስለሆነ እዚህ ሁለት በር ላይ እንደዚህ እንድንቀመጥ የሆነበት ምክንያት ሁለት ምክንያት አለኝ። ወደ ሰማይ እንገባበት ዘንድም ያለን አንድ በር ነው። ከአባቱ ጋር የሚያስታርቅ ወደ ሰማይ የሚያስገባ በሩ እኔ ነኝ ያለ አንድ በር ነው ያለው። ግን ዓለም ብዙ በሮችን አሰናድታ ትጠብቀናለች። ወደ ሰማይም ለመድረስ ብዙ በሮች ያሉ ሰዎች ሰማይ የምንገባበት የየራሳችን በሮች አሉ። በተለያየ መንገድ እኛ እድለኛ ሆነን እግዚአብሔር ረድቶን አንድ በር ነው ያለን። እኔ እናንተ ሌሎችን ተመልካቾቻችን በጌታ በኢየሱስ ብቻ እንደሚገባ በሩ እኔ ነኝ ባለው እንደሚገባ እናውቃለን። ነገር ግን ብዙ ሰዎች የተለያዩ በሮች አሏቸው። አዲስ ሕይወት የሚጀመረው በበሩ ከገባህ በኋላ ነው። ስለዚህ አዲስ ዓመትን ለማውራት ስለ አዲስ ሰው ለማውራት ከበሩ ነው የሚጀመረው። በሩ እኔ ነኝ ስላለ በእርሱ ከገባህ በኋላ ነው የምታወራው። ይሄ ከመዳን ጋር በተያያዘው ያለ ኢየሱስ ሌላ በር የለም፣ ያለው አንድ በር ነው። ዓለም ግን የተለያዩ በሮች አሏት። በዚህም መግባት ይቻላል፣ በዚህም መዳን አለ ትለናለች። ሁለተኛው ደግሞ እግዚአብሔር የሚሰጠን በር አለ ለእኛ የሚከፍትልን፣ እርሱ በፈቃዱ እንድንሄድ የሚፈልግበት መንገድ አለ በህይወት ጎዳና ውስጥ። እንዲሁ አሁንም ዓለም የተለያዩ በሮች ትሰጠናለች። አሁን የስኬት በር መልካም የምንለው በርና ያገኘነውን እየከፈትን መግባት የለብንም። ስለዚህ የእግዚአብሔር ፈቃድ ነው ወይ በዚያ መንገድ ልንሄድ ስንል ብዙ ጊዜ ትምህርትም ልንማር ስንል ስራም ልንጀምር ስንል የእግዚአብሔርን ፈቃድ የመጠየቁ ልምድ የለንም። ከዚህ የተነሳ አዲስ ዓመት ላይ ብዙ ሰዎች የተለያየ እቅድ ያቅዳሉ እና እቅዶቻቸውን ሲያቅዱ እግዚአብሔር የፈቀደው በር ነው ወይ ሊገቡበት ሲሉ ይህንን ጥያቄ ቢጠይቁ።
ማለትም እውነተኛና ትክክለኛ የሆነው ወደ ሰማይ መግቢያ በር የሆነው እግዚአብሔር ያዘጋጀው በር ጌታ ኢየሱስ ክርስቶስ ከመዳን ጋር በተያያዘ ያስቀምጥ ነው። ከመዳን ጋር በተያያዘ ደግሞ እኛ የምንፈጥራቸው በሮች ክፉ ጠላት ዲያብሎስም ደግሞ የከፈታቸው በሮች አሉ፣ ወደ ሰማይ መግቢያ ይሆናሉ ብሎ ትውልዱም እስከዛሬ የሚመራባቸው መንገዶች አሉ። እግዚአብሔር ያዘጋጀው መንገድ አንድ ነው። እግዚአብሔር የከፈተው በር አንድ በር ነው እና ከመዳን ጋር በተያያዘ ይሄን አስቀምጠናል። በህይወታችን ስለምንኖረው ህይወት ደግሞ ይሄ ምድር ላይ በምንንቀሳቀሰው እንቅስቃሴ ደግሞ የተለያዩ በሮች ይኖሩናል። የምናልፍባቸው የህይወት በሮች ይኖሩናል። የትምህርት በር ይኖራል ሲከፈትልን። የሰው ልጅ ህይወት አንዴ እንደውም አንድ ወንድም ምን አለኝ መሰለሽ፣ ክርስትና የማንኳኳት ህይወት ነው እና ለምሳሌ አንድ ሰው ሲኖር የትምህርት በር ያንኳኳል። ከዛ እግዚአብሔር ከፈቀደ ይከፈትለታል። የትምህርት በሩ ሲያልፍ ደግሞ የስራ በር ያንኳኳል። እግዚአብሔር ሲፈቅድለት ይከፈታል። የስራው በር ሲያልፍ ደግሞ የትዳር በር ያንኳኳል። የትዳሩን በር ሲከፍት ደግሞ የልጅ በር ያንኳኳል እያለ እያንኳኳ ዘመኑን ይጨርሳል የሰው ልጅ እና የማንኳ ይሄ ህይወት ውስጥ አለ እና የምናንኳኳቸው በሮች እውነትም ከእግዚአብሔር የሆኑትን ለማወቅ ነው የምናንኳኳው፣ በጸሎት ነው የምናንኳኳው። ነገር ግን ደግሞ ሳንጸልይባቸው የእግዚአብሔር ፈቃድ እንደሆነ ሳናውቅ ሳንረዳ ዘው ብለን የምንገባባቸው በሮችም አሉ። እነዚህ በሮች ደግሞ ወደ ጥፋት ሊወስዱ እንደሚችሉ ከእግዚአብሔር እቅድም ሊያወጡ እንደሚችሉ አንዳንድ ጊዜ ቆም ብሎ ማገናዘብ ያስፈልጋል።
አዎ፣ መልካሙ ሁሉ ከእግዚአብሔር የሆነው መልካም ነው። ሁሉ ጊዜ እርሱ በፈቀደልን ስንሄድ የእግዚአብሔር ይሆናል። እነሆ በፊትህ የተከፈተ በር ሰጥቼሃለሁ እንዲህ የሚል አባት አለ፣ በር የሚከፍት አባት አለ።
አሜን።
ስለዚህ ፈቃዱን መከተል፣ እንደ ሀሳቡ መኖር፣ አዲስ ዓመት ላይ ስናቅድ ስንመኝ መልካም ነገር ስናስብ እንዳገኘን አይደለም። ገነት የሚመስሉ ክፉ ነገሮች አሉ፣ ጠላት ያዘጋጃቸው እኛ ለእኛ ወጥመድ የሚያደርግበት እና ይሄ መልካም ይመስላል እና የእግዚአብሔር ነው ከማለታችን በፊት በእኛ ውሳኔ እግዚአብሔር መጠየቅ፣ የእግዚአብሔር ከእግዚአብሔር ሲመለስ ነው የሚያስታውቀው። የእግዚአብሔር የሚያስታውቀው እግዚአብሔር ፊት በመሆን ነው እና እንዲሁ ዝም ብለን አይተን በእኛ እይታ መልካም ነው የምንለው መልካም ነገር አይኖርም። መልካሙ የሚታወቀው መልካሙ ፊት በመቆም ነው እና ለመልካሙ አሳልፎ በመስጠት ነው። ዓለም መልካም የምትለው ሁሉ መልካም ስላልሆነ እና እነዚህ የተለያዩ በሮች ሲኖሩ ከፊት ለፊታችን የእግዚአብሔር ነው ወይ ብለን መጠየቅ ያስፈልገናል። እና የእግዚአብሔር ከሆነ በእውነት ፈቃዱ ነውና በሚያምር ሁኔታ ህይወታችንን መምራት እንችላለን። እግዚአብሔር እንደምታውቁት የስጋችንም የነፍሳችንም ጌታ ነው፣ ሁሉንም ይቆጣጠራል። ስለዚህ እግዚአብሔር ወይ ፈቃድህ ነው ወይ ልማር አስቤያለሁ፣ እግዚአብሔር ፊት እግዚአብሔር ሆይ ትዳር አስቤያለሁ፣ እግዚአብሔር ፊት እግዚአብሔር ይባላል እኮ አይደል? ይጠየቃል። ስለ ትዳር ይጠየቃል፣ ስለ ትምህርት ይጠየቃል፣ ስለ ስራ ይጠየቃል። ስለዚህ እግዚአብሔር ፊት እንድንጠይቅና ባገኘነው በር ሰተት ብለን እንዳንገባ፣ ያ በር የጠላት ሊሆን ይችላል። ጌታን መጠየቅ ይጠበቅብናል። ይሄ ነው ሀሳባችን።
ኢየሱስ እኔ መንገድ፣ ሕይወት፣ እውነት ነኝ ይላል። በበሩ ግቡ፣ ወደ እግዚአብሔር መንግስት መዳረሻችሁ የእግዚአብሔር መንግስት መዳረሻችሁ ይሆናል። በህይወታችሁ ደግሞ ጥያቄ ያለባችሁ፣ የእግዚአብሔርን በር እያንኳኳችሁ ያላችሁ፣ የህይወት በር ይከፈትልኝ፣ የትምህርት በር ይከፈትልኝ ያላችሁ ጸሎታችሁን እንዲሰማችሁ ጸሎታችን ነው። እንዲሁ ደግሞ እግዚአብሔር ሳያውቅ በመንገዳችሁ የተከፈተ በር ካለ በእግዚአብሔር ፊት በጸሎት እንድትሆኑ መልእክታችንን እናስተላልፋለን።
አንኳኩ ይላል እግዚአብሔር ቃል።
ይከፈትላችኋል
ስለዚህ ማንኳኳት ነው የሚጠበቅብን። ከዚህ ጋር ተያይዞ እንደዚሁ አዲስ ዓመት ላይ ብዙ ሰው የተለያየ ምኞት ይመኛል። የተለያዩ ሀገሮች የተለያየ ባህል አላቸው መልካም ምኞታቸውን የሚገልጡበት። እኛም ሀገር አለ፣ በተለያዩ ሀገሮች አሉና ስፔን ውስጥ አንድ ልምድ አለ። ከሌሊቱ 6 ሰዓት ጀምሮ 12ቱ ደውሎች ሲደወሉ ሁሉም ሰው 12 ወይን ይውጣል ወይም ይመገባል።
በእያንዳንዱ ደውል ማለት ነው።
ደውል የመልካም ምኞት መግለጫ ነውና መልካም ምኞታቸውን ቀጣዩ ዓመት መልካም እንዲሆን በመመኘት በስፔን ውስጥ እንደዚህ ያደርጋሉ።
ለእያንዳንዷ ወር የምትሆን ምኞት ነች። 12 ፍሬ። የፔሩ ዜጋዎች ታካናኩይ ፌስቲቫል የሚባል፣ ታካናኩይ ተቀናቃኝ እና የታካናኩይ ፌስቲቫል ላይ ምን ያደርጋሉ? ሰዎች ይሰበሰባሉ እና የተቀየሟቸውን ሰዎች ለ fist fight ይጋብዟቸዋል። ይሄ ቡጢ ይገጥማሉ እና አዲሱን ዓመት ከመቀበላቸው በፊት ተደባድበው እና ይወጣላቸዋል። በቃ ሰው ፊት ተደባድበው ምን ብለው ከዛ አዲሱን ዓመት አብረው ይቀበሉታል።
የእርቅ መንገድ ነው።
እንጃ እንግዲህ እርቅ ይሁን በጸብ።
የሀገሬ ህጻናት ይቅር በሉኝ። ድብድብ የለ፣ የይቅርታ መንገድ ነው፣ ግን ይቅርታ የማይመስል ነው። በድብድብ ሰውን ፈንክተህ ተጣልተህ እንደገና አመቱን መጀመር እንደ አዲስ እንግዲህ ባህላቸው ነው። ምንም ማድረግ አንችልም።
ባህላቸው ነው እንግዲህ።
እንኳን ኢትዮጵያ ውስጥ ያልሆነ።
አዎ፣ ተደባድበን እናልቅ ነበረ።
ብዙ ተደባድበን እናልቅ ነበር። ብዙ ሰው ቂም ይዞ ይሻገራል አመቱን። አመቱን መሻገር ሳይሆን አዲስ ህይወት የጀመረ ሰው ቂም ይዞ መኖር የለበትም። አዲስ አመትን መቁጠር የጀመረ ሰው፣ አዲስ አመትን መቁጠር የጀመረ ሰው ስንል ተመልካቾቻችን በክርስቶስ አዲስ አመት ለሆነለት ሰው ይሄ እግዚአብሔር የሰጠው ዘመን ነው። ይሄም አዲስ አመት፣ ይሄ አዲስ አመት አዲስ ሰው አያደርግም። ራሱ አዲስ ማድረግ የሚችለው ኢየሱስ ነው። በተደጋጋሚ እንደነገርናችሁ ማለት ነውና ደጋግመን ይሄንን ስንል ምን ማለታችን ነው? አዲስ አመት መቁጠር ለጀመረ ሰው ይሄኛው ኑሮ ስለማይመጥን ይቅርታው እስከ ጸብ ቀርቶ ግራህን ሲመቱ ቀኝህን ስጥ ይላል። የኛ ደግሞ አዲስ አመት ላይ የቆመ ሰው እግዚአብሔር ይመስገን። ወደ ሌላው ስንሄድ ፊንላንዶች ደግሞ አሉ። ፊንላንዶች ደግሞ tin የሚባል ቀላጭ ብረት ያቀልጡና የቀለጠውን ያንን ብረት ፈሳሽን ውሃ ውስጥ ይጨምሩታል፣ ቀዝቃዛ ውሃ ውስጥ። ከዛ ያ ቅርጽ ይዞ ሲወጣ የሚመጣውን አመት እጣ ፈንታ ይወስናል ይላሉ።
ይተነብዩበታል ማለት ነው።
ይተነብዩበታል።
አዎ፣ ከጥንቆላ ጋር በተያያዘ የሚመስል ነገር አለው።
የሚመስል ነገር አለ። ደግሞ እንደዛ ነው።
አዎ።
እጣ ፈንታችን የሚወስነው እግዚአብሔር ነው። ህይወታችን እሱ እጅ ላይ ስላለች እኛ ሀገር ላይ መዳፍ ገላጭ፣ መዳፍ ገላጭ፣ መዳፍ አንባቢ፣ መጽሐፍ ገላጭ፣ ሞራ ገላጭ።
መዳፍ አንባቢ፣ ሞራ ገላጭ አዎ ይባላል።
እና ደግሞ ኮከብ ቆጣሪ።
ኮከብ ቆጣሪ ይባላል። ኮከብ ቆጥሬ ስትይ ስገባ
ስገባ ቤት እሱ እንትን ነው፣ የሰማዩን ከዋክብት ነው እንጂ ከዚህኛው ጋር አይደለም የሚገናኘው።
አዎ አሉ፣ ኮከብ ቆጣሪዎች የሚባሉ እንትኖች ይኖራሉ።
መዳፍ አንባቢም የሚባል አለ።
አዎ፣ ይሄ መዳፍ አንብበው እጣ ፈንታን እንወስናለን የሚሉ አሉ።
እኛ የምናስነብበው መዳፍ የለንም። ያነበብነው መዳፍ አለ። ያነበብነው መዳፍ ላይ ፍቅር ነው ያነበብነው። ያን ፍቅር አይተን በእርሱ እጣ ፈንታችን ተወስኖ ነው የምንኖረው እና በቀላጭ ብረትም አይደለም፣ በእኛ መዳፍም አይደለም ተቆጥሮ ዘመን የምንኖረው። እጣ ፈንታችንን የሚወስን አንድ አለ።
ወደ ሌላው ስንሄድ ደግሞ ኢኳዶርን እናገኛለን። የኢኳዶር ዜጎች ምን ያደርጋሉ? አሻንጉሊት ይሰራሉ። ልክ አዲሱ ዓመት ሊገባ ከሌሊቱ 6 ሰዓት ላይ አሻንጉሊት ያዘጋጁትን አሻንጉሊት ያቃጥሉታል፣ ይደበድቡታል፣ አሻንጉሊቱን ያቃጥሉታል እና ያለፈ ዓመት ትዝታችንም አብሮ ይቃጠል በሚል ያለፈ ዓመት ክፉ ትዝታ ያለባቸውን ወይ ደግሞ ማስታወስ የማይፈልጓቸውን ፎቶዎች ይሰበስቡና በማቃጠል አዲሱን ዓመት በዚህ መልኩ ይቀበሉታል። ነበርን በማቃጠል እንግዲህ ከሆነ በመልካም ከተረጎም ነው።
ባህል ነው ይሄ። ያው ይሄ ተቃጥሎ አዲስ የሚጀመር ዘመንም የለም፣ የሚቀርም ትዝታ የለም። ያንን ማጥፋት የሚችል የእግዚአብሔር ጸጋ ብቻ ነው።
እውነት ነው። ወደ ቀጣዩ እንሂድ።
ቺሊዎች ደግሞ ምን ያደርጋሉ? የሞተ ሰው መቃብር ላይ ይሄዱና የሞቱ ዘመዶቻቸውን በማስታወስ ለስለስ ያለ ሙዚቃ ከፍተው እዚያ መቃብር ስፍራ ያድራሉ።
በዓሉን ከመቃብር ስፍራ ማለትም ካለፉ ከሞቱ ዘመዶቻቸው ጋር ለማሰብ በሚል።
ይሄ ከባድ ነው።
አዎ፣ ይሄ ከባድ ነው። መቃብር በጣም በጣም። እኛም በዚሁ የምናሳልፈው መልእክት የለን።
ስለ ሞት ከሆነ የሞተውን እያሰብን፣ ሞቶ ተነስቶ አዲስ ሕይወት ስለሰጠን ስለሱ እያሰብን እኛ በሳቅና በደስታ ነው የምናሳልፈው።
እውነት ነው።
በዝማሬ በቅኔ እናሳልፋለን።
እውነት ነው።
ሌላው ነገር ግን የሞቱ ዘመዶቻችን እያሰብን መቃብራቸው ላይ ሳይሆን አዲስ ዓመት ከክርስቶስ ጋር ተሰቅለህ ሞተህ ነው አዲስነት ያለው። አሮጌውን ሰው ገለህ አዲሱ ሰው ይኖራል።
ስለ ሞት ስልሽ ይሄን ነበር ሀሳብ ላነሳ የነበረው፣ ቀዳ አነሳሽብኝ፣ ጨርሽው።
ስለዚህ አዲስ ዓመት ላይ የቆመ ሰው መሞት አለበት። አሮጌው አዳም ሞቶ ከሆነ ደግሞ መቃብር ስፍራ አይደለም የምንሆነው፣ አናለቅስለትም። አሮጌው አዳም በመሞቱ እልል ነው የምንለው።
እንግዲህ ወደ መጨረሻ ስንመለከት ደግሞ ሀገራችንን እናያታለን። ኢትዮጵያ አዲስ ዓመትን ስንቀበል አንድ ባህል አለን። በተለይ በብዙ የሀገራችን ክፍል የተለመደ ባህል ነው። ጳጉሜ አምስቱን ቀን ወይም ደግሞ እንደ ዘንድሮ 6 በሚሆንበት ጊዜ ስድስቱንም ቀን ጳጉሜን ሄዶ በወንዝ በመታጠብ ቆሻሻን አራግፎ አዲሱን ዓመት በአዲስ በንጹህ ማንነት ለመቀበል። እኛ ደግሞ ለኢትዮጵያውያን የሚሆን መልእክት አለን። የሚያጠራው፣ የሚያነጻው፣ ከኃጢአት ንጹህ የሚያደርገው፣ ብንናዘዝ ኃጢአታችንን ይቅር ሊል ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው ተብሎ እንደተጻፈ፣ እንዲሁም ደግሞ የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ተብሎ እንደተጻፈ፣ ያለፈ ማንነታችሁን ያለፈ ኃጢአታችሁን ይቅር ሊላችሁ የታመነ የእግዚአብሔር ልጅ የኢየሱስ ክርስቶስ ደም አለና በደሙ ታጥባችሁ አዲስ ዓመት ይሁንላችሁ እንላለን።
ደስ ይላል። እንደ ባህል ይሄንን ለማስታወስ ከሆነ እንደው ደሙን ለማሰብ፣ ደሙ ያነጻል፣ ወደ አዲስ ዓመት እንዲህ ነው የሚገባው ለማለት ጳጉሜ ላይ መታጠብ እንደዚህ ቢሆን ደስ ይላል።
ደስ ይላል።
እንደዚህ ታስቦ እንዲሆን እኛ የክርስቶስ ደም ከኃጢአት ሁሉ ያነጻል ለማለት ምሳሌ እንዲሆን አድርገን ጳጉሜ አምስቱን ቀን እንደዚህ ሰው እንዲያስበው ቢሆን በጣም መልካም ነው።
በብርታት አለ በግርማ በክብር በላይ በራማ ከቋንቋ በላይ ነህና ይድረስ ምስጋና።
የተወደዳችሁ ተመልካቾቻችን፣ በየቤታችሁ ይህንን መርሃ ግብር እየተከታተላችሁ እንደሆነ፣ ደስ ብሏችሁ የቆያችሁ እንደሆነ ተስፋ እናደርጋለን። ተስፋ ስናደርግ ግን ስለ ተስፋ አስታወስን። ብዙ ጊዜ አዲስ ዓመት ላይ ብዙ ሰው ተስፋ የሚያደርግበት ነው። ቀጣዩ ላይ ይሄ ዓመት በቃ fail አድርጎብኛል፣ ጥሩ ነገር በዚህ ዓመት ጥሩ ነገር አልነበረኝም፣ ግን በዛኛው ዓመት ደግሞ ተስፋ ይኖረኛል ብሎ ተስፋውን የሚቀጥልበት ነው። ብዙ ጊዜ ያው እኛ አንድ የተባረከ ተስፋ አለን። ስለ አዲስ ዓመት ስናስብ ተስፋችን እርሱ ነው። ተስፋ የማንቆርጠው ተስፋችን ስላለን ነው። ብዙ ሰዎች በዛው ልክ ደግሞ ተስፋ ይቆርጣሉ።
እውነት ነው። አዎ፣ ብዙ ሰዎች የሚኖሩበትን ትርጉም እስከ ማጣት ደረጃ ይደርሳሉ። ለምንድን ነው የምኖረው? አዲሱ ዓመት ሲመጣ እንደውም እኮ ከአዲስ ዓመት ጋር ተያይዞ ቅድምም ብለነው ነበረ፣ ብሩህ ተስፋ ነው ለሰዎች የሚታየው እና አበባዬ ሆይ ለምለም ማለት ለምለም አበባ ሲመለከት ሰው አዲስ ብሩህ የሆነ ተስፋን ያመላክታል። ብዙ ደግሞ ተስፋ የሚቆርጡ ሰዎች አሉ። በሕይወታቸው ተስፋ የሚቆርጡ፣ ነገን አሻግረው መመልከት የማይችሉ ሰዎች፣ ዛሬ ላይ ብቻ ቆመው ትላንትናን በማሰብ ሕይወታቸው የጨለመባቸው ሰዎች አሉ።
ከዚህ ጋር ተያይዞ አንድ እንግዲህ ያዘጋጀነው short movie አለ፣ ተከታተሉልን።
ተመልሰን እንገናኛለን። መልካም አዲስ ዓመት።
ለእኔ ህይወት ምንድን ነው? ተስፋዬስ ማን ነው? ህይወት ድግግሞሽ ሲሆን ያስጠላል። ትናንትን መመኘት፣ ዘንድሮ መመኘት፣ ግን ለውጥ የሌለው ጉዞ። በኖርኩበት ባለፈው ምን ሰራሁና ነው ሌላ ዘመን የምናፍቀው? በቃ በቃ ይበቃኛል። ሸክም ሆኜ መኖር ሰለቸኝ። ለእናቴ ለቅሶ ምክንያት መሆን ታከተኝ። ከዚህ የማይጠቅም ማንነቴ ሞቼ እርሟን ብታወጣ ነው የሚሻላት። ተይኝ ተይኝማ፣ በቃ መኖር አልፈልግም።
አደረሰ። በበዓሉ በር ዘግተህ ምንድን ነው አንተ ልጅ? ኧረ ረፍዷል፣ በር ክፈት። እንዴ አትነሳም እንዴ? ረፍዷል። ኦሆ ረፍዷል።
አዎ ረፍዷል። ልክ ነው፣ ረፍዷል።
Hello hello፣ እርግጠኛ ነኝ እየሰማኸኝ ነው። እንኳን አደረሰ። ለምኑ እንዳትለኝ፣ ይኸውልህ ይህንን ቀን የጨመረልህ እግዚአብሔር ነው። ለምን እንደሆነ ታውቃለህ? አሁንም ወደ እርሱ እንድትመጣ ይፈልጋል። እስክትመለስ ይጠብቃል። ያለ ምክንያት አዲስ ዓመት አልሆነልህም። አዲሱን እንድትለብሰው አሮጌውን ማንነትህን ሊያስጥልህ ኢየሱስ በደጅ አለ። እባክህ እባክህ ክፈትለት። ለምን ተስፋ ትቆርጣለህ? ተስፋ እኮ እየጠበቀ ነው። እስኪ እነዚያ የተቸነከሩ እጆቹን አስታውሳቸው። እስኪ የተገረፈውን ጀርባውን አስታውስ። ለአንተ እኮ ነው የቆሰለው። ይኸውልህ ኢየሱስ እንዲህ ይልሃል፣ አንተ ሸክምህ የከበደህ ወደ እኔ ና ይልሃል። ማረፍ አትፈልግም? እንግዲያው አልለቅህም ይልሃል ኢየሱስ። ደስታ ያለው እሱ እጅ ላይ ነው። አይዞህ ይልሃል ኢየሱስ። ስማው።
እኛ እንኳን አደረሰ ልንል ነው የመጣ ነው። ኢየሱስ ሕይወት ነው። እርሱ ሁሉን አዲስ ያደርጋል። የሁላችንም የደስታ ምክንያት እግዚአብሔር ነው። እንኳን አደረሰ፣ ደስ ይበልክ። ኢየሱስ ተስፋ ነው። ደስ ይበል፣ እንኳን አደረሰ። ኢየሱስ ደስታ፣ ሕይወትና ተስፋ ነው። ደስ ይበል፣ እንኳን አደረሰ። ኢየሱስ የማይቆሽሽ አዲስ ልብስ ነው። እንኳን አደረሰ፣ ደስ ይበል።
እንዳንተ ያለ አስተማሪ ማን ነው? እንዳንተ ያለስ መካሪ ማን ነው? አዲሱ ዓመቴ፣ ሰላሜ፣ እረፍቴ፣ ፀሐይ ሆይ ተባረክልኝ፣ ተመስገን።
ጋሽ ኃይሌ።
ወይ ብርሌ ብርሌ አይደለሽም።
ቲያትር ልንጋብዛችሁ ነው። እሳቸው ጋሽ ኃይሌ የሆኑ የሰሩበት አንድ ቲያትር አለ። እንግዲህ የመድረክ ላይ ተውኔት ተከታትለን ተመልሰን ደግሞ እንገናኛለን።
የመድረክ ላይ ተውኔት።
የተወደደ ጊዜ ይሁንላችሁ።
መልካም።
ጉድ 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 ሳይሰማ መስከረም አይጠባም። አይ።
የትኛው ጉድ? የእንግሊዘኛው ነው የአማርኛው?
እርሶ ደግሞ እንደው መቀለድ ይወዳሉ ሁልጊዜ። እንደው ምን እንደሰማው ለማወቅ እንኳን አይፈልጉም።
ምን እንደሰማሽም ምን እንደተሰማሽም ለማወቅ የትኛው ጉድ ነው መጀመሪያ?
ሁሌ ወሬ ማቆርፈድ ይወዳሉ። እንደው ሁሌ። አይ።
አንቺ እንደው መስከረም ጠባ አልጠባ ያው ወድ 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 ማለትሽ አይቀርም ብዬ ነዋ።
ምን ነው አላበዙትም እንዴ? ተውታ ተውት፣ ተውት።
ተውኩት።
ወይ ጋሽ ኃይሌ ሳልነግሮ።
ትተሽው
ተው እንጂ።
ይልቅ እኔ ሳልነግርሽ።
ኧረ
እውነት።
እሺ፣ አባወራም አይደሉ?
አሃ።
የእርሶ ይቅደም። ምን ተባለ?
የምስራች።
ምስር ብሉ። አይ በአዲስ ዓመት ምስር ይሁን። ወሬውን ቀጥሉ።
ይኸውልሽ
እሺ።
አዲስ ዓመቱ ሽልማት አለው።
ኧረ እሰይ እሰይ እሰይ!
እውነት።
ጋሽ ኃይሌ እንደው የሽልማት በግ በሆነ።
ወይ። አሃ፣ በግ ነው ስልሽ።
ኧረ ተከበረ አይሉኝም ታዲያ አዲስ ዓመቱ?
እውነት። እንደ መከበርስ ነው፣ ተከበረ እንጂ፣ ተከበረ እንጂ።
አይ ለነገሩ በምን እድሌ እኔ እንደው ገድ የለኝም። በየትኛው ገዴ በጉ ይደርሳል?
ኧረ እድል አያስፈልግሽም። አንቺ የሚጠበቀው ሄዶ መመዝገብ ብቻ ነው።
ኧረ እሰይ እሰይ እሰይ!
እውነት።
የድሆች አምላክ ያያል ለዓመት በዓል እሰይ።
አዎ።
ጋሽ ኃይሌ እንደው ግን ይሄ ምዝገባ ቀበሌ ብቻ እንዳይሆን ለመታወቂያ እንኳን ስንት መከራ
ወየ። ኧረ መታወቂያውም እዛ አለ ስልሽ።
ኧረ እንዴ ታዲያ እኔ ምን እሰራለሁ?
እውነት።
ልሂዳ።
ኧረ እንዴ ቆይ ቆይ እንጂ ወዴት ነው የምትሄጂው?
ነው እንዴ ወረፋ ሳይበዛ ልሂድ ልሩጥ።
ተይ ነይ በርሌ ነይ ተይ ተይ።
ምንድን ነው?
አትሩጪ። አንጋጭ።
ጋሽ ኃይሌ
ወየ ብርሌ።
እንዴት እንዴት ነው ነገሩ? የምን ማንጋጠጥ ነው? ቀበሌ ያለው ሰማይ ነው እንዴ?
የምን ቀበሌ? መንግስቱ ያለው በሰማይ ነው።
ይሄኔ ነው የአማርኛው ጉድ። እሺ።
ይኸውልሽ እኛ አዲስ ዓመት የሆነልን ይሄ አዲስ ዓመት አውደ ዓመት እያልን ከምናከብረው ከዚህ ከቀኑ አይደለም፣ ከእግዚአብሔር ሽልማት ነው አዲስ ዓመት። ሽልማቱ አዲስ የሚያደርግ ነው። በእርግጥ ይሄም ዘመን የእግዚአብሔር ስጦታ ነው። ነገር ግን ይሄ አዲስ አያደርግም። አዲስ የሚያደርገው የእግዚአብሔር ስጦታ ግን ሽልማቱ ግን ስለኛ የታረደው በጉ ነው። እርሱ እንጀራውም ኢየሱስ ነው። እርሱን መብላት አዲስ ያደርጋል። አየሽ፣ ይሄንን አዲስ ዓመት ማክበር ማለት። ከዚህ የበለጠ አዲስ ዓመት ከየት ይምጣ? እንደው በፈጠረሽ እስቲ ዛሬ እንኳን ገብቶኛል በይ።
ገባኝ፣ ገብቶኛል ጋሽ ኃይሌ፣ ግራው ገብቶኛል።
ቀኝ እንዲገባሽ ትፈልጊያለሽ? በረሌ በረሌ በረሌ።
ተሰልፉ እየወጣው ነው።
ጉድ ጉድ አልሽው፣ ጉዱን አመጣሽው። ለምሳሌ
አሁን በሀሳቤ ቀበሌ ተሰልፌም አልነበር? ከቀበሌው አስተሳሰብ የመጀመሪያ ልላቀቅ።
እና ወጣሽ።
ጋሽ ኃይሌ
ወየ ብርሌ።
እንደው እንዴት ነው እርሶን ያልሰማሁት? እንዴት እንዴት ነው የቀለድኩት? በሉ ይኸው ቤተ መንግስት የሚያስገባ መብት እያለኝማ ቀበሌ ለመታወቂያ አልሰለፍም። አይ ጋሽ ኃይሌ አትሩጥ አንጋጠሉ። እውነት ነው፣ እውነት ነው። አሁን በጉን አገኘሁት ማለት ነው። አይ እሱ አገኘኝ፣ እሱ አገኘኝ ጋሽ ኃይሌ። አሁን ነው እንግዲህ አዲስ ዓመት ማክበር።
በደንብ እንጂ አሁን ነው ማለት።
እሰይ ጋሽ
እኔ የምልሽ ቅድም እነግርሃለሁ ያልሽኝ ሳትነግሪኝ።
ቅድም አሀ አምና ማለት ሆነው። ይኸው ለቤተ መንግስት ሰው የሚመጥን ወሬ እንዳልሆነ ሳውቀው ተውኩት።
ሲቀየር ስም አብሮ አይቀየርም እንዴ?
ይቀየራል እንጂ።
ታሁኑ የዕቃ ስም መያዜ ክንክን እያደረገኝ ነው።
ልክ ብለሻል፣ ልክ ብለሻል።
አዎ።
ብርሌ ዕቃ ስም ነው።
አዎ።
አንቺ የምህረቱ ዕቃ ነሽ።
እሰይ።
የምህረቱ ዕቃ ስም ደግሞ ያስፈልገሻል። አሃ፣ ብርሌ፣ የምን ድምፅ ነው የምሰማው? ኧረ ጫጫታ ይሰማሽ?
እኔ እንጃ። ኧረ ጋሼ፣
የሚጮሁ ሰዎች አሉ።
ጋሼ፣
ኧረ እንዴ! እንዴት ነው?
ሰርቆኝ ነው።
ሰርቆኝ? እና ሰርቆሽ እየሮጠ ነው አምልጥ የምትይው?
እኔ የምልሽ፣ አምልጥ እያልሽው እኮ አንቺም እሱም ሌባ ነው የምትመስሉት።
ዋናው ቁም ነገሩ ቁሱ አይደለም፣ በኢየሱስ አምልጥ እያልኩት ነው። ኢየሱስ እኮ ከሌብነትም ያተርፋል።
እውነት ነው።
እባክሽ ተይኝ በቃ። ወድጄ እኮ አይደለም። እኔም እንደ አንቺ አንድ ዘመን ላይ እንደዚህ ነበርኩ። ይኸው
ነበርኩ እዚህ ምን ይሰራል? ና ወዲህ፣ እንኪ አንቺ ና። ይልቅ የምትልህን ስማና እንደኔ አዲስ ዓመት ይሁንልህ።
አዎ፣ ደግሞ ትላንትና ትላንት አልፏል። ዛሬ እኮ አዲስ ቀን ነው።
ንብረትሽን መለስኩልሽ አይደል እንዴ? ለምን አትለቂኝም? ይሄ ሁሉ ሰው ከቦኛል። አታይም እንዴ?
ከከበበ ኃጢአት አይበረታም። እውነት እየነገርኩ ነው። አምልጥ።
ያምሻል እንዴ? ቆይ ግን እብድ ከመሆንሽ በፊት ምን ነበርሽ?
እብድ ነሽ እያልከኝ ነው?
አዎ።
እብድ ከመሆኔ በፊት ግን ምን ነበርኩ? ምን ነበርኩ እብድ ከመሆኔ በፊት? እብድ ከመሆኔ በፊት የቁጣ ልጅ ነበርኩ።
አዎ፣ አሁን ይኸውልህ፣ ስማ፣ ነበርኩ የሚያምረው እንደሷ ነው። ነበርኩ፣ ነበርክ፣ ነበርሽ፣ ነበራችሁ፣ ነበርን።
የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁ።
አሁን ግን፣ አሁን ግን፣ አሁን ግን፣ ከኃጢአት አርነት ወጥታችሁ ለእግዚአብሔርም ተገዝታችሁ ልትቀደሱ ፍሬ አላችሁ።
አሁን ግን፣ አሁን ግን፣ አሁን ግን
መጨረሻውም የዘላለም ሕይወት ነው።
በበደላችሁና በኃጢአታችሁ ሙታን ነበራችሁ። ነገር ግን፣ ነገር ግን፣ ነገር ግን፣ ነገር ግን
ነገር ግን፣ ነገር ግን፣
እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን ሆነን ሳለ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋል። በጸጋ ድናችኋል። በጸጋ ድናችኋል።
እየሰማህ ነው?
አስቀድማችሁ የእግዚአብሔር ወገን አልነበራችሁም። አሁን ግን፣
አሁን ግን፣ አሁን ግን
አሁን ግን፣
የእግዚአብሔር ወገኖች ናችሁ። አስቀድሞ ምሕረት አላገኛችሁም። አሁን ግን፣
አሁን ግን፣ አሁን ግን፣ አሁን ግን፣
አሁን ግን፣ አሁን ግን
የእግዚአብሔርን ምሕረት አግኝታችኋል።
ቀድሞ አመፀኞች፣
ሴሰኞች፣
ጣዖትን የሚያመልኩ፣
አመንዝሮች፣
ቀላጮች፣
ከወንድ ጋር ዝሙትን የሚሰሩ፣
ሌቦች፣
ገንዘብን የሚመኙ፣
ሰካሮች፣
ተሳዳቢዎች፣
ነጣቂዎች
ከእነዚህ እንደ አንዳንዶቹ ነበራችሁ።
ነገር ግን፣
ነገር ግን፣ ነገር ግን፣ ነገር ግን፣
ነገር ግን፣ ነገር ግን በጌታችን በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል።
ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ።
አሜን።
አየህ፣ ነበር ካልክ ይሄን ነው ማንሳት ያለብን። ትላንትና እኛም እኮ ነበርን፣ አሁን ግን በጌታ ብርሃን ሆኖልናል። አንተም እንዲህ ይሁንልህ። አምልጥ፣ በኢየሱስ አምልጥ።
ቅድም እህቴ ብላህ አይደለም? በኢየሱስ አምልጥ። አዲስ ዓመት ይሁንልን። አዎ።
ይኸው።
ለካ ነበር የሚያምረው እንደናንተ ነው። በሚያምር ዛሬ ላይ ቆሞ የምሕረቱን ልክ እያዩ መዘመር።
አዲስ ዓመት ካንተ